ሰላም ጤና ይስጥልን። ውድና የተከበራችሁ ሀበሻዊቱ ቤተሰብ ተመልካቾቼ፣ ሰላም እንደምን አላችሁ? ውድ ጓደኞቼ፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛ። እንኳን አደረሳችሁ ለአዲሱ ዓመት ለ2015፣ በሰላም በጤና አደረሳችሁ አደረስን፣ አሜን። ሰላም ለሀገራችን ለኢትዮጵያ፣ ፍቅር አንድነትን ይላክልን፣ ሰላምን ያብዛልን፣ አሜን። እንግዲህ ዛሬ ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ከ KineMaster ውጪ ቪዲዮ editing ማለት ነው፣ ለ YouTube editing፣ ለማንኛውም ነገር ምንም ሚዲያ ላይ ሚዲያ ተጠቃሚ ለሆናችሁ ለሁላችሁም የሚጠቅም፣ ለ YouTuber ኦች ብቻ ሳይሆን ለሁላችን የሚጠቅም ነገር ምንድን ነው? አብዛኛው ጊዜ ሁላችን የምንጠቀመው KineMaster ነው። ያው እሱ አሪፍ ነው፣ ግን አንዳንዴ በጣም ያስቸግራል download ለማድረግ፣ በተለይ አዲስ ለሆናችሁ፣ አዲስ YouTube ተጠቃሚ ለሆናችሁ በጣም በአጭር መንገድ እንግዲህ የሚጠቅመው app ነው። እሱ ምንድን ነው? CapCut ማለት ነው። እቺ app እና እንደምትመለከቱት እቺ screen ላይ የምትታየዋ እና እንትን እሱንም የት ነው የምታገኙት? Play Store ላይ ትገቡና እዚህ ጋር ጽፈዋለሁ። ለምሳሌ እኔ ግን አውርጄዋለሁ ለእናንተ ለማሳየት CapCut። ይሄው እኔ መጀመሪያ download ስላደረግኩኝ እዚህ ጋር በ search መጣልኝ። እዚህ ጋር አያችሁት? እሱን select አረግኳትኝ ማለት ነው። እኔ አውርጄ ስለነበረ open ነው የሚለው፣ እኔ open የሚለውን እነካታለሁ ማለት ነው። በአጭር በቀላሉ መንገድ ብዙ ጊዜ KineMaster ላይ በጣም እኔን ራሱ ትዕግስት የሚያስጨርሰኝ ነገር ቢኖር KineMaster ነው። እና አብዛኛው ጊዜ ይችኛውን app በጣም የሚጠቅም app ነው። እንግዲህ በድጋሚ ላሳያችሁ፣ እቺ ናት ማለት ነው። በደንብ screenshot አድርጋችሁ download ማድረግ ያው ብዙዎቻችሁ ታውቃላችሁ፣ ግን ማታቁም ትኖራላችሁ። KineMaster በጣም ያስቸግራል ለማያውቁት እስከምትለማመዱ ምናምን። በዛ ላይ ገንዘብም ይፈልጋል። አንዳንዴ free እንትን አይሰጥም። ያን ያን ሳታውቁ ብትነኩት ገደል ውስጥም ሊከታችሁ ይችላልና ማለት ነው። አንዳንዴ እኔ መጀመሪያ በጣም አስቸግሮኝ ነበር። እንግዲህ እዚህ ጋ ማለት ነው። ለምሳሌ እዚህ ጋ አያችሁት፣ እኔ ከፈትኩኝ ማለት ነው። መጀመሪያ ከፍቼ ስለነበረ ነው። በአዲስ መልኩ ይመጣላችኋል እናንተ ስትከፍቱ ማለት ነው። New project የሚለውን እችኛዋን እነካታለሁ። ለምሳሌ ስደመር ምልክቷን እነካታለሁ። ይቅርታ ጓደኞች፣ ጉንፋን ይዞኛል። ድምጼም እንግዲህ እንደ ወንድ ወፈር ብሏል ማለት ነው። እንደ ወንድ ድምጽ ሆኗል። እና እዚህ ጋር እኔ የምፈልጋትን ቪዲዮ እቺ የክብ ተደርጓል። እንግዲህ ያው ቪዲዮ ስትገቡ ብዙ ጊዜ አሁን እዚች ጋር እችን ቪዲዮ ወይ ሁለት ከፈለግኩኝ ሁለት፣ ለምሳሌ አጫጭር ቪዲዮ ሊሆን ይችላል፣ ከ TikTok አውርዳችሁ ሊሆን ይችላል። የፈለጋችሁትን ያህል ማቀናበር ትችላላችሁ ማለት ነው። አንድ እንዲሆንላችሁ አሁን እዚህ ጋር እኔ ሁለቱን ለእናንተ ላሳያችሁ ያህል ነው። ሁለቱን select አረኩኝ ማለት ነው። Select ም ያደረግኳት እች ጋር የተከበበ ክቧን እሷ ጋር ጫን ስላ select ሆኖ ይመጣልኛል ማለት ነው። እንደምትመለከቱት ሁለቱን ነው፣ አጭር ቪዲዮ ናቸው እና select አረኩኝ መጣልኝ እንደዚህ። ለምን KineMaster ብዙ ጊዜ ያስቸግራል ማለት ነው። እንደምትመለከቱት በዚህ መልኩ መጥቶልኛል። እዚች ጋር ደግሞ ብዙ እንትን ጽፎልኛል። እንግዲህ ብዙ እንትን መጥቶልኛል። እነዚህ edit፣ audio፣ text፣ stickers እና እነዚህ ሁሉ effect ኦች ምናምን filter ምናምን ፈለጋችሁት ሁሉ ነገር እዚህ ጋር ይመጣላችኋል። እኛ ዋና የሚያስፈልገን ምንድን ነው? ብዙም ረጅም መንገድ ሳንሄድ ራሳችንም ሳናደክሞ እቺ አሁን ለምሳሌ በመጀመሪያ text መጻፍ ብትፈልጉ text ላይ text ጫን ታደርጉትና እዚህ ጋር text add text የሚለዋን እነካታለሁ ማለት ነው። እንደምትመለከቱት ከዛ እዚች ጋር text የፈለጋችሁትን ሰላም ብዬ፣ እኔ ለምሳሌ ሰላም ብዬ፣ ለእናንተ ርዕሳችሁ የፈለጋችሁትን ርዕስ መጻፍ ትችላላችሁ። እዚህ ጋር አኒሜሽን ማድረግ ከፈለጋችሁ bubble ምናምን ይላል፣ effect ይላል። Effect style፣ የጽሁፍ style ማለት መቀየር ብትፈልጉ፣ ለምሳሌ የጽሁፍ style እኔ አሁን በዚህ መልኩ ነው፣ ግን በአማርኛ ስለሆነ በአማርኛ አይቀይርም። በእንግሊዝኛ ስንጽፍ አሁን ለምሳሌ እዚህ ጋር በእንግሊዝኛ hi ብዬ ጻፍኩኝ። Hi አያችሁ፣ hi ብዬ ጻፍኩ እና እንደምትመለከቱት እዚች ጋር ይቅርታ ጠፋብኝ ማለት ነው። Hi ብዬ ጻፍኩኝና አያችሁ በእንግሊዘኛ ሲሆን እስቲ ሁሉ ነገር የሚቀይረው በእንግሊዘኛ ሲሆን ነው። በነገራችን ላይ እዚች ጋ አያችሁት፣ እዚች ጋ መጥቶልኛል።
እኔ እዛ ጋር የጻፍኩት color መቀየር ብትፈልጉ እነዚህ እንዲህ በዚህ መልኩ ያመጣላችኋል። የፈለጋችሁትን color ይሄን በዚህ መልኩ፣ ይሄን እዚህ ጋር እንደምትመለከቱት እዚህ ጋር hi ብዬ የጻፍኩት እዚህ ጋር ነው በረጅሙ የሚያሳየኝ። እናንተ ትንሽ ሊሆን ይችላል፣ እንደዚህ እንደዚህ ይዛችሁ እንደዚህ ሰፋ ማድረግ ትችላላችሁ ማለት ነው። በአጭር መንገድ እንደዚህ እያደረጋችሁ style ውስጥ ነው ያለሁት እኔ ማለት ነው። እኔ style ውስጥ style ብላችሁ ስትነኩ እንደዚህ color ኦች ይመጣላችኋል። ፈለጋችሁትን color መምረጥ። ከዛ ደግሞ እዚህ ጋር ትመጡና effect ላይ effect ም መረጥኩኝ። እሱም color ነው። ፈለጋችሁትን አያችሁ በዚህ መልኩ ይመጣላችኋል። እዚህ ጋር ነው እናንተ የቱ ጋር ነው ማየት አለባችሁ። እዚህ ጋር እኔ እዚህ ጋር hi ብዬ ስጽፍ እሱ screen ኑ ላይ መጣልኝ ማለት ነው። እና እዚህ ጋር ይኸው እንደምትመለከቱት እንደዚህ በአጭር ቃል ማለት ነው። እንትን እንዳይረዝምባቸው። አሁን ደግሞ ከ effect ላይ ነው style ማሳይቻችኋለሁ። አሁን bubble ላይ ስገባ ምንድን ነው የሚያመጣ? በጽሁፍ ጽሁፍ እንደዚህ እንትን ማለት ከፈለጋችሁ፣ አሁን እኔ ስላተለቅኩኝ ነው። ለምሳሌ በጽሁፍ እንዲሆን ከፈለጋችሁ በዚህ መልኩ ይመጣል። አያችሁ እዚህ ጋር ባስተጀርባው background ኡ ላይ የሆነ ነገር እንዲኖር ከፈለጋችሁ እንደዚህ እንደዚህ አያችሁ፣ እንደዚህ በደንብ ደመቅ ብሎ እንድታያችሁ ማለት ነው። በዚህም በጥቁሩም እናንተ በ color እንትን ብላችሁ ለእናንተ ላሳያችሁ ስለሆነ ነው። በዚህም መምረጥ፣ በዚህም በፈለጋችሁ እንደዚህ background መጠቀም ትችላላችሁ። Bubble ማለት background ነው ከጽሁፍ በስተጀርባ በኩል ማለት ነው። አሁን እዚህ ጋር bubble አሳይቻችኋለሁ ምን እንደሚቀይር፣ ምንድነው ጥቅሙና ጉዳቱ የሚለው። እዚህ ጋር ደግሞ አኒሜሽን ላይ ይገባሉ። አኒሜሽን ደግሞ እንደምትመለከቱት አኒሜሽን ማለት ጽሁፉ እንዲንቀሳቀስ የሚያደርግ ነገር ማለት ነው። ለምሳሌ አያችሁ ጽሁፉ እንዴት እንዲሆን ቀስ ብሎ እንደዚህ አንዳንድ ጽሁፍ እንደዚህ በዚህ መልኩ እንዲመጣ ለምሳሌ አያችሁ እዚህ ጋር ማየት አለባችሁ። እዚህ ጋር እንደዚህ ሆኖ ይመጣል። የፈለጋችሁትን በዚህ መልኩ እንዲመጣ ከፈለጋችሁ እንደዚህ እንደዚህ በቃ ጽሁፉ ራሱ እየቀያየረ ምናምን እንደዚህ እየተንቀሳቀሰ ጽሁፍ የሚያንቀሳቅስ ነው ማለት ነው። አኒሜሽን ጨረሰን፣ ይሄን ጨርሰናል ማለት ነው። እኔ አልፈልገውም፣ ለእናንተ ላሳያችሁ ስለሆነ ነው። ከጽሁፍ ወጠን ማለት ነው እዚህ ጋር text ላይ። አሁን ደግሞ sticker አያስፈልግም። Sticker ም ከፈለጋችሁ እናንተ ምርጫ ነው። እዚህ ጋር sticker ብትፈልጉ አሁንም ስትነኩ sticker ላይ ስገባ ግን ይሄው sticker እዚህ ጋር ይመጣልኛል። የፈለጋችሁት sticker የእናንተ ምርጫ ነው። በዚህ መልኩ ከፈለጋችሁ ምን ማድረግ ልበ ቅርጽ ማድረግ ብትፈልጉ እንደዚህ ማድረግ፣ happy birthday የፈለጋችሁት እናንተ ርዕስ ቪዲዮ ከምን ጋር እንትን ማለት እንዳለባችሁ እና ይህን እንደዚህ እየቀየራችሁ መጠቀም ትችላላችሁ። ቪዲዮ እንዳይረዝምባችሁ እኔ በአጭር ቃል ስገልጽላችሁ እንደዚህ ነው። Overlay ነው ምንድን ነው የሚለው ይሄ ነገር ግን እኔም አላውቀውም። ብቻ ምን መጨመሪያ ማለት ነው። ለምሳሌ እናንተ ቪዲዮ መጨመር ብትፈልጉ ማለት ነው። ለምሳሌ እስኪ እንዮችን እንንካትና ምንድን ነው የሚመጣ የሚለውን እስኪ ዝም ብዬ ነካው። ይኸውላችሁ አሁን ለምሳሌ ጎን ለጎን እንዲሆን ለምሳሌ አያችሁ እንደዚህ እዚህ ጋር አሁን ለምሳሌ ላሳያችሁ፣ የመዝሙር ነው ላሳያችሁ። ግን ሁለቱም እንትን እንደዚህ ምናልባት እናንተ እሱን silent ማድረግ ትችላላችሁ፣ ድምጽ እንዳይገባ። ለምሳሌ እዚህም እየዘመረ ነው፣ ይሄም መዝሙር ነው። እዚህ ጋም ደግሞ ይህንን አመጣው ማለት ነው። ማጥፋት ብፈልግ አሁን እዚህ ጋር መጥቼ ነው በቃ አልፈልገውም፣ ምክንያቱም delete ነው ማድረግ አለብኝ። እዚች ጋር መጥቼ አሳይቻችኋለሁ እች ምን እንደሆነች። እዚህ ጋር ለምሳሌ አጠገብ ለአጠገብ ሌላ ቪዲዮ ወይ እየዘመራችሁ ወይ እየዘፈናችሁን ከሆነ አጠገብ ለአጠገብ የምታረጉበት ነው ማለት ነው። እና ሁለቱ መዝሙር ከሆነ ሁለቱም እንዳይንጫጫ ምንድነው የምታደርጉት? Silent ማድረግ ትችላላችሁ። የአንዱን አንዱ ብቻ በእንቅስቃሴ እንዲኖር ከፈለጋችሁ ማለት ነው። እሱ ብዙም አስፈላጊ ነው ብዬ እንትናለን፣ ግን ብዙ ጊዜ ሊያስፈልጋችሁ ይችላል። Silent የምታደርጉት እንዴት እንደሆነ እኔም ያው እንደውም ይሄ ነገር ዛሬ ነው የተጠቀምኳት ማለት ነው። አሁን ለምሳሌ እቺ ነበረች። እቺን አሁን ድምጿን እንዴት ነው ማደርገው? አያችሁ እዚህ ጋር volume ን ምንድን ነው ማደርገው? እችን ሁለቱ ድምጽ አንድ እንዳይሆን የዚች ነው ድምጽ የቀነስኩት። የትኛው የዚች የዚህ ነው መዝሙር ድምጽ እንቅስቃሴ ብቻ ነው የሚያሳየው። የምዘምረው ይሄ ብቻ ነው። አሁን ላሳያችሁ። ቅድም ሁለቱ ነበረ አንድ ላይ እየዘመረ ነበር። አሁን ቅድም ሁለቱ የዚህም ድምጽ ነበር፣ የዚህም ድምጽ ነበር። አሁን የዚህን ድምጽ አጠፋው። እንዴት እንዳጠፋው አይታችኋል።
ይህን ነው ማለት ነው። እዚህ ጋር ራሱን ጫን ብታደርጉ፣ እንደዚህ select ብታደርጉ ይጠፋል። ግን እኔ ስለማልፈልገው delete ነው ማድረግ አለብኝ ማለት ነው። እና ወይኔ እንትን ብሎ ቀራ እንዴ፣ አጠፋኝ ማለት ነው። እንግዲህ የምታጠፉት በ delete ነው የምታጠፉት። እናንተ ጎን ለጎን እንቅስቃሴ እያደረገ መዝሙር ብትፈልጉ ምን ብትሉ። አሁን እዚህ ጋር ደግሞ ምንድን ነው filter፣ እዚህ ጋር አያችሁ፣ effect ከፈለጋችሁ effect፣ ለምሳሌ ቪዲዮአችሁ እየተንቀሳቀሰ ቪዲዮአችሁ ለምሳሌ እዚህ ጋር አኒሜሽን ማለት ነው። ቪዲዮ ራሱ እየተንቀሳቀሰ ማድረግ ብትፈልጉ አያችሁ፣ አሁን እዚህ ጋር አያችሁ እንደ የሆነ ራሱ style እንዲቀይር ከፈለጋችሁ እንደዚህ ሆኖ ይመጣል። አያችሁ እዚህ ጋር እንዴት በጣም አሪፍ ምርጥ app ነው የምር። ይሄ app እኔ በጣም ወድጄዋለሁ። አያችሁ color ራሱ ይቀይራል። Beautiful ነው እንግዲህ እንትን ያደርጋል፣ መልክም ይቀይራል ትላላችሁ። እና እንደዛ በዚህ መልኩ እንዲመጣላችሁ ከፈለጋችሁ በዚህ የእንትን style የቪዲዮ እንቅስቃሴ style የሚቀይር ነው ማለት ነው። ምንድነው እሱም ነገር አይታችሁታል። ለምሳሌ አያችሁ እና በቃ እኔ መውጣት ነው ያለብኝ የምወጣው። በቃ አልፈልገውም ማለት ነው። ወጣውኝ ከሱም። ይቅርታ እንትን መዝሙር ድምጽ እየገባ ነው። ያው እኔ ሌላ ቪዲዮ ስለሌለኝ በሱ እንትን አልኩ። እዚህ ጋር ደግሞ format ማለት እሱ format አድርጎ የሚል ይመስለኛል። ይሄ ደግሞ ይሄም አስፈላጊ አይደለም። እንግዲህ እዚህ ጋር ግን ደግሞ እዚህ ጋር filter ላሳያችሁ። Filter ለምሳሌ መልካችሁ እንዲቀይር ከፈለጋችሁ ማለት ነው፣ ማስዋቢያ ማለት ነው። እዚህ ጋር አያችሁ፣ አሁን ቅድሞ የኔ ቪዲዮ አይታችሁታል። እዚህ ጋር ደግሞ እንደዚህ በዚህ ይኸው በዚህ ከፈለጋችሁ በ food color ለምግብም ይሁን እንግዲህ በዚህ መልኩ አያችሁ። እነዚህ ሁሉ እነዚህ ተዋዋቸው፣ ግን አብዛኛው ጊዜ እቺ በጣም አሪፍ ናት። እነዚህ እዚህ ጋም እዚህ የእንትን color ውሃማ በቃ ባህር ምናምን አሁን አያችሁ እዚህ ጋር እንዴት እንደቀየረ። እና ግን እቺ ትሻላለች። እኔ እንግዲህ የኔ ምርጫ እንደዚህ ቅድም አይታችኋል የቀየርኩት ቪዲዮ ማለት ነው። በዚህ መልኩ እንደዚህ እያደረጋችሁ ትጠቀማላችሁ። በጣም አሪፍ እንትን ነው፣ ተጠቀሙት፣ ሞክሩት። ሌላ ያላሳየኋችሁ ምን አለ? እንግዲህ እዚህ ጋር ደግሞ እንትን ለምሳሌ ቪዲዮ መቁረጥ ብትፈልጉ፣ እኔ አሁን መቁረጥ እፈልጋለሁ። ቆርጬ ለምሳሌ የማትፈልጉትን part ቆርጣችሁ ለማውጣት ብትፈልጉ እዚህ ጋር split ምናምን የሚለው split እችን ማለት ነው። እንግዲህ ይቅርታ እያደረጋችሁልኝ እንግሊዘኛ በመስኮት ነው የተማርኩት። ብዙ የቻልኩትን ኃይል እየሞከርኩኝ ነው እላችኋለሁ። እና እኔ መቁረጥ ብፈልግ ዝም ብዬ ላሳያችሁ ስለሆነ አሁን እዚች ጋር ምን ያህል ነው መቁረጥ የፈለግኩት? አሁን እቺ ራሷ እንትን ምልክቷን ቅድም የመቀስ ምልክቷን ነክቼ እቺ መጣች፣ split እቺ ማለት ነው። እሷን ስነካት ምንድን ነው የሚለው? እዚህ ጋር በዚህ መልኩ መጣ። ስለዚህ ከዚህ ጀምሮ ደግሞ እስከ ምን ድረስ ነው? አሁን እዚህ ጋር አያችሁ ምልክት አድርጎታል። እኔ እችን part ቆርጬ ማውጣት እፈልጋለሁ። በቃ ላሳያችሁ ስለሆነ የምቆርጠው part የለኝም። እናንተ ማትፈልጉ ጫጫታ ገብቶ ይሆናል፣ የሆነ የማየውን ነገርም እንትን ብላችሁ ተናግራችሁ ከሆነ ማጥፋት ብትፈልጉ ልክ በዚህ መልኩ እንደዚህ ይህን እያደረጋችሁ አያችሁ። አሁን እችን ሁለቱ አያችሁ፣ ሁለቱም በመካከል ምልክት አረኩበት። አሁን ምንድን ነው ማደርገው? ጫን እላታለሁ። እችኛዋን ጫን አልኳት፣ በእጄ ጫን አርጌ select አረኩኝ። አያችሁ እቺ ነጭ ሆነች፣ በዚህ በኩልም ነጭ ሆነች። ቆርጬ ማውጣት part ነው። ምንድነው 2 ሰኮንድ ነው የሚለው፣ ትንሽዬ ናት። አሁን እሱን እንደዚህ በዚህም በዚህ መልኩ ጫን እያረኩኝ እንደዛ አረኩኝ። አሁን እዚህ ጋር delete ይላል። እችን part አወጣዋት። አያችሁ ወጣች፣ በቃ ያቺ part ማለት ነው። እንደዚህ እያረጋችሁ መጠቀም ትችላላችሁ። ይቺ app በጣም አሪፍ app ናት እና ብዙ ጊዜ በ KineMaster ከምንቸገር በዚህ ባሳየዋችሁ መልክ ተጠቀሙ ማለት ነው። KineMaster በጣም ያስቸግራልና ውዶቼ፣ ውድ ተመልካቾቼ ይቺ ናት app ዋ።
እንግዲህ ከኔ ጋር እስካሁን ስለተከታተላችሁኝ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለቤት አዲስ ስለሆናችሁ እንግዲህ subscribe ማድረጓን፣ share፣ like፣ comment ሁሉም ማድረጓን አትርሱ። እንግዲህ እና ማለት ነው እና share አድርጉልኝ፣ አበረታቱኝ። በቃ የእናንተ ብርታት ያስፈልገኛል። ለቤት አዲስ ከሆናችሁ፣ ከኔ ጋር የነበራችሁ፣ ቤተሰብ የሆናችሁ፣ በፊት የነበራችሁ ሀሳብ አስተያየት ጻፉልኝ። እንግዲህ ይሄ ነው ዛሬ መልእክቴ ማለት ነው። ሰላም ለሀገራችን ለኢትዮጵያ፣ ፍቅር አንድነትን ያምጣልን። ፍቅር ይበጃል፣ ፍቅር ይሻላል። መልካም ቆዩልኝ። በሌላ ቪዲዮ እስክንገናኝ ትናፍቁኛላችሁ። ደህና bye bye እላችኋለሁ ውድ ጓደኞቼ።